ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በመከላከያ ሰራዊት ስር በሚገኙ የትግራይ ከተሞች ሰብአዊ ድጋፉን ለማሳለጥ እየተሰራ ነው ተባለ። ከሰሞኑ በኢትዮጵያ መከላከያ ሰራዊት እጅ በገቡ የትግራይ ከተሞች ሰብአዊ ድጋፉን ለማሳለጥ በትኩረት እየተሰራ መሆኑን የመንግስት ኮሚኒኬሽን አገልግሎት አስታወቀ። አገልግሎቱ በትግራይ ክልል የሰብአዊ አቅርቦትና መሰረታዊ አገልግሎት ማስጀመርን በተመለከተ መግለጫ አውጥቷል። በመግለጫውም የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከሰሞኑ የተወሰኑ ከተሞች መቆጣጠሩን አስታውቋል። ሰራዊቱ በከተሞች አካባቢ ውጊያን ለማስወገድ ጥረት ማድረጉን የገለጸው መግለጫው በዚህም ንጹሐን እንዳይጎዱ ያደረገው ከፍተኛ ጥረት ስኬታማ መሆኑን የገለጸው፣ አሁን ላይም ሽረ፣ አላማጣና ኮረም ከተሞችን ያለ ከተማ ውጊያ መቆጣጠሩን ያነሳው መግለጫው ሰራዊቱ አንዳንዶች የአሸባሪውን ህወሓትን ፕሮፓጋንዳን በማስተጋባት ያነሱትን ሟርት ማስቀረት መቻሉንም ነው ያመላከተው። የኢትዮጵያ መንግስትም በሰራዊቱ ቁጥጥር ስር በሚገኙ አካባቢዎች ከሚመለከታቸው ረጂ ድርጅቶች ጋር በመተባበር ሰብአዊ ድጋፍ ለማድረስ ዝግጅት እያደረገ መሆኑን ገልጿል። ይህም የሽረ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ይጨምራል የተባለው። በተጨማሪም ከነዚህ ድርጅቶች ጋር በመቀናጀት የሰብአዊ ድጋፎች የሚቀርብባቸው መንገዶች ለማስፋት ዝግጅት እያደረገ መሆኑን ጠቅሷል። መግለጫው ከሰሜን ጎንደር እስከ ሽሬ ያለውን ጨምሮ ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈት በቅንጅት አስፈላጊውን ሁሉ ጥረት እያደረገ መሆኑን አንስቷል። ይህንን ስራ የሚያሳልጥ ኮሚቴ ከሚመለከታቸው አካላት ተውጣጥቶ ስራ መጀመሩም ተጠቁሟል። እነዚህ ስራዎች ቴክኒካዊ የሆኑ ጥናቶችንና ግጭት በነበረባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችን ይጨምራሉ ነው የተባለው። ጠቅላይ ሚኒስትር ሐምዛ አብዲ በሼበላይ ወረዳ ዘመናዊ የግመል ማራቢያ ማዕከልን ጎበኙ። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ በሶማሌ ክልል ፋፈን ዞን ሼበላይ ወረዳ ዘመናዊ የግመል ማራቢያ ማዕከልን ከልዑካቸው ጋር በመሆን ጎብኝተዋል። በጉብኝቱ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድን ጨምሮ የክልሉ ከፍተኛ አመራሮች መገኘታቸውን የክልሉ መንግስት ኮሚኒኬሽን መረጃ ያመላክታል። ጠቅላይ ሚኒስትር ሐምዛና ልዑካቸው ከርዕሰ መስተዳደር ሙስጠፌ መሐመድ ጋር መወያየታቸውም ይታወሳል። እንዲሁም ልዑካኑ በጅግጅጋ ከተማ በፌዴራልና በክልሉ መንግስት የተሰሩ እንዲሁም በመገንባት ላይ የሚገኙ በርካታ የመሰረተ ልማት ፕሮጀክቶችን መጎብኘታቸውም የሚታወስ ነው። የገንዘብ ግሽበትንና የጥቁር ገበያን ለመቆጣጠር የተዘረጉ አዳዲስ አሰራሮች አበረታች ናቸው ተባለ። መንግስት የገንዘብ ግሽበትንና የጥቁር ገበያን ለመቆጣጠር በቅርቡ ይፋ ያደረጋቸው አዳዲስ አሰራሮችና የቁጥጥር መንገዶች አበረታች ናቸው ሲሉ የምጣኔ ሀብት ምሁራን ገለጹ። ከኤፍቢሲ ጋር ቆይታ ያደረጉት የምጣኔ ሀብት ምሁራን የገንዘብ ግሽበትና የጥቁር ገበያን ለመቆጣጠር የተዘረጉ አዳዲስ አሰራሮችና የቁጥጥር መንገዶች አበረታች መሆናቸውን ገልጸው ሆኖም የሚፈለገውን ውጤት ለማምጣት ተጨማሪ ስራዎች መከናወን ይገባቸዋል ብለዋል። በሲቪል ሰርቪስ ዩኒቨርሲቲ የምጣኔ ሀብት መምህሩ ዶክተር መኮንን ካሳሁን እንዳሉት የተዘረጉት አዳዲስ አሰራሮች በተለይ በባንኮችና በጥቁር ገበያ መካከል ያለውን የምንዛሬ ልዩነት ማጥበብ የሚችሉና የውጭ ምንዛሬ ክምችትንም የሚያሻሽሉ ናቸው። በሚዛን ቴፒ ዩኒቨርሲቲ የኢኮኖሚክስ መምህሩ ረዳት ፕሮፌሰር ጥምቀቴ አለሜ በበኩላቸው እንዳሉት ወደ ሀገር ውስጥ እንዳይገቡ ከተከለከሉ የዕቃ አይነቶች የሚገኘው ውጤት እንደ ሀገር ከሚፈለገው ውጤት አንጻር አነስተኛ በመሆኑ በቀጣይ ተጨማሪ የቅንጦት ምርቶች ላይ እገዳው መቀጠል አለበት ብለዋል። የቁጥጥር ስራው መጠንከር በራሱ አዳዲስ የህገወጥ መንገዶች እንዲፈጠሩ ሊያደርግ ስለሚችል አስቀድሞ መፍትሄዎችን ማበጀትና የሀገር ውስጥ ምርትን ማሳደግ ይገባልን ብለዋል ምሁራኑ።
ሰሊጥና አኩሪ አተር ሰብሎች ከ11 ሚሊዮን ኩንታል በላይ ምርት ይጠበቃል ሲል ግብርና ሚኒስቴር አስታወቀ። ሚኒስቴሩ እንደገለጸው ከ450 ሺህ ሄክታር መሬት በላይ በሰሊጥ ሰብል የተሸፈነ ሲሆን ምርት የሚሰበሰብበት ወቅት ላይም ደርሷል። ከ330 ሺህ ሄክታር መሬት በላይ ደግሞ በአኩሪ አተር ሰብል ተሸፍኗል ያለው ሚኒስቴሩ፣ በግብርና ሚኒስቴር የቅባትና ጥራጥሬ ሰብሎች ልማትና ድህረ ምርት ዴስክ ኃላፊ አቶ ፍስሐ ቶሎሳ ከ240 ሺህ ሄክታር በላይ መሬት በሁለቱ ሰብሎች በክላስተር የለማ መሆኑን ተናግረዋል። ሁለቱ ሰብሎች በማልማት ትልቁን ድርሻ የሚወስደው የአማራ ክልል መሆኑን ተገልጿል። በዚህም በክልሉ 347,100 ሄክታር መሬት በሰሊጥ፣ ከ248 ሄክታር በላይ መሬት ደግሞ በአኩሪ አተር መሸፈኑን ነው በክልሉ ግብርና ቢሮ የሰብል ልማት ባለሙያ እኒያ አሰፋ የተናገሩት። ከዚህም ከ8 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅ የተናገሩት ባለሙያዋ እስካሁንም ከ44 ሺህ ሄክታር በላይ የሰሊጥ ሰብል መሰብሰቡን ጠቁመዋል። የሕዝብ ተወካዮች ምክር ቤት የብሔራዊ ክፍያ ማሻሻያ፣ የመንግስትና የግል አጋርነት ማሻሻያ ረቂቅ አዋጅን ጨምሮ ሌሎች የተወያየባቸው አጀንዳዎች ለልማትና ፕላን ቋሚ ኮሚቴ መርቷል። ያለው አዛናው ተጨማሪ አለው።
ጥቅምት 8 ቀን 2015 ዓመተ ምህረት የሕዝብ ተወካዮች ምክር ቤት በሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባው አራት ረቂቅ አዋጆችን መርምሮ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። ምክር ቤቱ በቀዳሚነት ያየው ከጣሊያን መንግስት የተገኘ ብድርን ለማጽደቅ የቀረበውን ረቂቅ አዋጅ ቁጥር 1 2015 ዓመተ ምህረት ሲሆን በምክር ቤቱ ዋና የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ የብድር ስምምነቱ የጤና ዘርፉን ለማሻሻል እንደሚውል ረቂቅ አዋጁን አስመልክቶ ገለጻ ባደረጉበት ወቅት ተናግረዋል።
ከዓለም አቀፍ ልማት ማህበር ለስርዓተ ምግብ ፕሮግራም ማስፈጸሚያ ስለተገኘው ብድር ስምምነት ረቂቅ አዋጅ በሚመለከት አጭር መግለጫ እንደሚከተለው አቀርባለሁ። የፕሮግራሙ ዓላማ የአገሪቱን ስርዓተ ምግብ ማጠናከርና ማሻሻል እንዲሁም ፕሮግራሙ ተግባራዊ በሚሆንባቸው የተመረጡ አካባቢዎች ላይ የምግብ ዋስትና ችግሮችን የመቋቋም ዝግጅትን ማሳደግ ነው። በብድር በተገኘው ገንዘብ የሚከናወኑ ዋና ዋና ተግባራት የግብርና አገልግሎቶችን እና የፈጠራ ስርዓቶችን መለወጥ፣ ማሻሻል፣ የግብርና ውሃ አቅርቦት ዋስትናን በማይበግር አነስተኛ መስኖ ልማት እና አስተዳደር ማሻሻል፣ ህገወጥ የግብይት ስርዓትን በማስቀረት ዘመናዊ፣ ቀልጣፋና ውጤታማ የግብርና ምርትና ግብአት ግብይት ስርዓት ተግባራዊ ለማድረግ የሚያስችል የአሰራር ስርዓት መዘርጋትና ተግባራዊ ማድረግ፣ የፖሊሲ ማሻሻያዎች ተግባራዊ ማድረግ፣ የግብርና ዘርፍ ክትትልና ግምገማ ስርዓት ማጠናከር እንዲሁም በዘርፈ ብዙ ጉዳዮች ላይ የአቅም ግንባታ ማካሄድን ያካትታል።
የሕዝብ ተወካዮች ምክር ቤት አባላትም በጣሊያን መንግስት ይደረጋል ስለተባለው የብድር ስምምነት ያሏቸውን አስተያየቶች በዚህ መልኩ አንስተው ነበረም።
አንዱ በዚህ አዋጅ ላይ የአካታችነት ጥያቄ ነው። ይሄ ገንዘብ እንግዲህ የሚውለው አርሶ አደሩ አካባቢ ላይ ነው ይላል። ለአርሶ አደሩ ነው። ነገር ግን አርብቶ አደሩን miss አድርጓል። አርብቶ አደር አለ፣ ከፊል አርብቶ አደር አለ። ይሄንን ከማካተት አንጻር ምን ታስቦ ነው ያልተካተተው የሚለውን ነገር ማብራሪያ ቢሰጥበት የሚል ነገር ነው ያለኝ። ከዛ ውጭ እንግዲህ ሀገራችን ከፍተኛ የሆነ የብድር ጫና ያለባት ሀገር ናት። ከዚህ አንጻር እንዴት ነው የተገመገመው? የብድር ጫናውን ከማቃለል አንጻር ይሄ ነገር ተገቢነት አለው ወይ፣ እንዴት ነው የታየው የሚለውን ነገር በቂ ማብራሪያ ቢሰጥ ጥሩ ነው።
ብድሩም የሚከፈልበት ጊዜ በረዥም ጊዜ ስለሚከፈል ተረጋግቶ ለመክፈልም ጥሩ ነው የሚል ነገር አለኝ። በትንሽ ውሃ ብዙ አገልግሎት የሚሰጡ መስኖዎችም ተሰርተው ለህብረተሰቡ አገልግሎት እንዲሰጡ የሚለውን ያትታልና አሁን ግን በተለያየ ቦታ ላይ ተጀምረው ያልተጠናቀቁ፣ ተጀምረው አገልግሎት የማይሰጡ የመስኖ ተቋማት አሉ። ታሳቢ ቢደረጉ በዚህ በጀትና በዚህ ብድር ስምምነት ውስጥ በተጠቀሰው ገንዘብና አርሶ አደሩም አርብቶ አደሩም ተጠቃሚ ቢሆን።
አሁን እስካሁን ይቺ ሀገር ያለባት የውጭ ዕዳ ጫና አለ። አንድ ሁለተኛ፣ በዚህ የ400 ሚሊዮን ዶላር ምን ያህል አርሶ አደሮችን or ምን ያህል አርብቶ አደሮችን፣ ምን ያህል የኢትዮጵያ ዜጎችን ነው ተደራሽ ለማድረግ ያሰብነው? ምን ያህል ሴቶችን or ምን ያህል ቤተሰቦችን ከድህነት ወለል በታች ለማውጣት ታሳቢ ተደርጎ? እኔ አሁን ቅድም የዚህ ረቂቅ አዋጅ መግለጫ ሲቀርብ በውጤት ደረጃ ይህን ምክር ቤት convince ሊያደርግ የሚችል፣ ይህንን ብድር በመበደራችን ከፕሮጀክቱ ሲጠናቀቅ ይህን ያህል ዜጎቻችን ከድህነት ወለል በታች እንትን ይላሉ። የምናተርፈው ወይም ኤክስፖርት ገበያ ተኮር ምርቶች ከተመረቱ በኋላ የሚገኘው ገቢ እንደዚህ ሊሆን ይችላል ተብሎ የሚገመተው መቅረብ መቻል አለበት። አሊያ ወለድ አልባ ስለሆነ ብቻ ወይም የእፎይታ ጊዜ ስላለው ብቻ ከአሁን በፊት የነበሩ የብድር እየጸደቁ አፈጻጸማቸውን እያየነው ነው። ቀደም ሲል አንድ የተከበሩ የምክር ቤት አባልም እንዳነሱት እኛ በቋሚ ኮሚቴ በኩልም የአንዳንድ የመስኖ ልማት ፕሮጀክቶችን የአፈጻጸም ኦዲት ሪፖርት እያየን ስለነበረ እጅግ በጣም አስደንጋጭ ናቸው እና እስካሁን ባለው ልምድ ይህን ያህል የገንዘብ መጠን manage ማድረግ የሚያስችል አቅምስ አለን ወይ?
የብድር ረቂቅ አዋጁ ለፕላንና በጀት ቋሚ ኮሚቴ ተመርቶ የተነሱት ጥያቄዎች የሚመረመሩ ይሆናል የሚለውን ደግሞ አፈ ጉባኤ አቶ ታገሰ ጫፎ አንስተዋል። በሌላ በኩል የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ብድሩ በረጅም ጊዜ የሚከፈል ወለድ አልባ ስለመሆኑ አንስተዋል።
የብድር ስምምነቱ ዋና ዋና ገጽታዎች ከዓለም አቀፍ የልማት ማህበር በብድር የተገኘው የ400 ሚሊዮን የአሜሪካን ዶላር ከወለድ ነፃ ነው። ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው የብድር ገንዘብ ላይ በአመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት 0.75% የአገልግሎት ክፍያ ይከፈልበታል። የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ ይጠናቀቃል።
ምክር ቤቱ በዛሬው ዕለት የመረመራቸውን አራት ረቂቅ አዋጆች ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ የመራ ሲሆን የምክር ቤቱ አፈ ጉባኤ የተከበሩ አቶ ታገሰ ጫፎ በዛሬው መደበኛ ስብሰባ የተያዙ ሌሎች አጀንዳዎችም በቀጣይነት በመደበኛ ጉባኤው እየታዩ የሚቀጥሉ ይሆናል ብለዋል።
በኢትዮጵያ ላይ የተሞከሩ ከ1600 በላይ የሳይበር ጥቃቶች ከሸፉ። በኢትዮጵያ ባለፉት 3 ወራት ብቻ በተለያዩ ተቋማት ላይ የተሞከሩ ከ1600 በላይ ሳይበር ጥቃቶችን ማክሸፉን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። በመረጃ መረብ ደህንነት አስተዳደር የሳይበር ጥቃት ትንተና ቡድን መሪ አቤል ተመስገን እንደተናገሩት ባለፉት 3 ወራት በኢትዮጵያ ላይ የተሞከሩ የሳይበር ጥቃቶች አብዛኞቹ ኢላማቸው የፋይናንስና የትምህርት ተቋማት እንዲሁም የሚኒስቴር መስሪያ ቤቶች ላይ ነው። በኢትዮጵያ ሊደርስ የነበረውን አደጋ የማዳን አቅም እየጎለበተ መሆኑን የገለጹት ቡድን መሪው የሳይበር ወንጀል ኢተሟጋች በመሆኑ ሁልጊዜም መጠንቀቅ እንደሚገባ አስገንዝበዋል። ተቋማት የራሳቸውን የመቆጣጠሪያ ማዕከላት በማቋቋም የመከላከል ስራዎችን ሊሰሩ እንደሚገባም አስረድተዋል። አስተዳደሩ የመንግስትና የግል ተቋማትን የማማከር አገልግሎቶችን እየሰጠ እንደሚገኝም ነው የጠቆሙት። ተቋማት የሳይበር ጥቃት በሚያጋጥማቸው ወቅት በአስተዳደሩ በኩል አስፈላጊውን ትንተና ሊያደርጉ እንደሚገባም አስገንዝበዋል። ተቋማት መሰል ጥቃቶች በሚያጋጥሟቸው ወቅት በ933 ነጻ የስልክ መስመር ለአስተዳደሩ ሊያሳውቁ እንደሚገባም መግለጻቸውን ኢዜአ ዘግቧል። አስተዳደሩ በተቋማት ላይ ሳይበር ጥቃት እንደደረሰ መረጃ ሲያገኝ ጥቃቱን ማን አደረሰው፣ ከየት ነው የደረሰው፣ ምን አይነት ክፍተቶች በተቋሙ እንደነበሩ ትንተና ይሰራልም ነው ያሉት ቡድን መሪው። በሰበሰበው መረጃ መሰረት የደረሱ የሳይበር ጥቃቶችን በመተንተን ችግሩን መፍታት እንደሚቻል ተቋማት ሊረዱት እንደሚገባ ነው ያስረዱት። የሳይበር ምህዳር በባህሪው ድንበር የለሽና ኢተገማች በመሆኑ ዓለም በዚህ መጠነ ሰፊና ተለዋዋጭ ወንጀል በየቀኑ በአማካይ 16.4 ቢሊዮን ዶላር ሀብት እንደምታጣ መረጃዎች ይጠቁማሉ። አየር መንገዱ ሁለት ቦይንግ 787 ድሪም ላይነር አውሮፕላኖችን ለማስገባት በዝግጅት ላይ መሆኑን ገለጸ። የኢትዮጵያ አየር መንገድ ወደፊት ሁለት ተጨማሪ ቦይንግ 787 ድሪም ላይነር አውሮፕላኖችን ለማስገባት በዝግጅት ላይ መሆኑን ገልጿል። ቦይንግ 787 ድሪም ላይነር አውሮፕላን በኢትዮጵያ አየር መንገድ ለመጀመሪያ ጊዜ በረራ የጀመረበት 10ኛ ዓመትም ተከብሯል። በዚህ ወቅት የኢትዮጵያ አየር መንገድ ቦይንግ 787 ድሪም ላይነር አውሮፕላን ወደ ስራ በማስገባት በአፍሪካ በቀዳሚነት፣ በዓለም አቀፍ ደረጃ ደግሞ ከጃፓን ቀጥሎ በሁለተኛ ደረጃ እንደነበርም ተጠቁሟል። በአከባበሩ ላይ የተገኙት የኢትዮጵያ አየር መንገድ ስራ አስፈጻሚ አቶ መስፍን ጣሰው ቦይንግ 787 እጅግ ዘመናዊና ለመንገደኞች ምቹ መሆኑን ተናግረዋል። በኢትዮጵያ ካሉት 140 አውሮፕላኖች ውስጥም 27 አውሮፕላኖች ቦይንግ 787 ድሪም ላይነር አውሮፕላኖች መሆናቸውን ገልጸዋል። የድርጅቱ አመራሮች ከኢትዮጵያ አየር መንገድ ጋር ያላቸውን ግንኙነት አጠናክረው እንደሚቀጥሉ ያላቸውን እምነትም ገልጸዋል። ቦይንግ 787 በፈረንጆቹ 2012 ወደ ኢትዮጵያ መግባቱም ተመላክቷል። የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የቆዳ ተረፈ ምርትን ወደ ኮላ ጥሬ እቃነት የሚቀይር ፋብሪካ ወደ ስራ ገባ። የቆዳ ተረፈ ምርትን ወደ ኮላ ጥሬ እቃነት የሚቀይር ፋብሪካ ወደ ስራ ገብቷል። ጂያዚንግ ዛንግ Crust and Finished Leather Products የተባለ ኃላፊነቱ የተወሰነ የግል ድርጅት ፋብሪካውን ወደ ስራ ማስገባቱ ተገልጿል። በዚህም የኢንዱስትሪ ሚኒስቴር አመራሮች እንዲሁም ጋዜጠኞች ፋብሪካውን የጎበኙ ሲሆን ምርቱ የውጭ ምንዛሬን ከማስገኘት ባለፈ በቆዳ ኢንዱስትሪዎች አካባቢ የአካባቢ ብክለትን የሚያስከትሉ የደረቅ ቆሻሻ ክምችትን ይቀንሳል ተብሏል። እንዲሁም የተሻለ አመራረት ዘዴን ተግባራዊ ከማድረግና ሀብትን ከመጠቀም አንጻር የጎላ ሚና እንዳለውም ተገልጿል። ድርጅቱ በቆዳው ኢንዱስትሪ ዘርፍ ተሰማርተው ያለቀለት የቆዳ ምርትን በማምረት ወደ ውጭ ገበያ የሚልክና በውጭ ቀጥተኛ ኢንቨስትመንት በቻይናውያን ባለሀብቶች የተመሰረተ ነው። አዲስ አበባ በትምህርት ቤቶች የምገባ ፕሮግራም ከ133 ከተሞች ጋር ተወዳድራ አሸነፈች። አዲስ አበባ በትምህርት ቤቶች የምገባ ፕሮግራም ምርጥ ተሞክሮ በስምንተኛው የሚላን የከተማ ምግብ ፖሊሲ ስምምነት ግሎባል ፎረም ዘላቂ አመጋገብና ስነ ምግብ ዘርፍ አሸንፋለች። አዲስ አበባ ይህንን ሽልማት ያሸነፈችው በዓለም አቀፍ ደረጃ ከ133 ከተሞች ጋር ተወዳድራ መሆኑም ታውቋል። ኢትዮጵያ ይህን ውድድር ያሸነፈች ብቸኛ የአፍሪካ ሀገር ናት። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሽልማቱን በተቀበሉበት ወቅት በኢትዮጵያ ቅድሚያ ለሰው የሚሰጥ ፖሊሲ በማውጣት እየተከናወነ ስላለው ሰው ተኮር ተግባራት ከሚላን የከተማ ምግብ ፖሊሲ ስምምነት ፈራሚ ከተሞች ለመጡ ከንቲባዎችና ተሳታፊዎች ልምድ አካፍላለች። በከንቲባ አዳነች አቤቤ የተመራ ልዑክ Food to Feed the Climate Justice: Urban Food Solutions for Fairer በሚገኘው በሚል መሪ ሀሳብ በብራዚል ሪዮ ዲ ጄኔሮ እየተካሄደ በሚገኘው ስምንተኛው የሚላን የከተማ ምግብ ፖሊሲ ስምምነት ግሎባል ፎረም ላይ እየተሳተፈ ነው። ኢትዮ ቴሌኮም contact center የተሰኘ አገልግሎት ይፋ አድርጓል። መቅደላዊት ይግዛው ዝርዝር አላት።
ኢትዮ ቴሌኮም የደንበኞችን አገልግሎት በተለያየ አማራጭ ማግኘት የሚያስችለውን የ call center መፍትሄ ይፋ አድርጓል። አገልግሎቱ ከዚህ ቀደም ደንበኞች በድምፅና በተለያየ የማህበራዊ ትስስር ገጾች የሚቀርቡ ጥያቄዎችን በተናጥል ያስተናግዱ የነበሩ የጥሪ ማዕከሎችን አሰራር ያዘመነና በልዩ ልዩ አማራጮች የሚቀርቡ የደንበኞችን ጥያቄ በአንድ ላይ አቀናጅቶ ለ call center ወኪል በማቅረብ የቢዝነስ ተቋማት ለደንበኞቻቸው ቀልጣፋ አገልግሎት እንዲሰጡ የሚያስችል ነውም ተብሏል። አገልግሎቱ በአምስት ቋንቋዎች ለተገልጋዮች ተደራሽ የሚሆን ሲሆን በተለያዩ ማህበራዊ ትስስር ገጾች የተጠየቁትን ጥያቄዎች ሰብስቦ በአንድ ቋት ለተቋሙ በማድረስ የተገልጋዮችን ጥያቄ መመለስ የሚያስችል የደንበኞች አገልግሎት ስለመሆኑም ነው የተገለጸው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ አገልግሎቱ ኢንተርፕራይዞች በቀላሉ ከደንበኞቻቸው ጋር የሚገናኙበት፣ ምርትና አገልግሎታቸውን የሚያቀርቡበት ሲሆን ተገልጋዮች መደበኛ የስልክ ኔትወርክን ጨምሮ ሁሉንም የማህበራዊ ሚዲያ አማራጮች ሁሉ በመጠቀም የሚፈልጉትን አገልግሎት በቀላሉ የሚያገኙበትም ነው ብለዋል።
ዛሬ ይፋ የምናደርገውን የ contact center መፍትሄ solution product ከምንለው ያለፈ ለማለት ነው። ያው solution ስንል packaged የሆነ ስለሆነ፣ ስለዚህ በተለይ ለኢንተርፕራይዝ ደንበኞቻችን፣ መንግስታዊ ለሆኑ ተቋማት፣ መንግስታዊ ላልሆኑ ባንኮች፣ የተለያዩ አገልግሎት የሚሰጡ ተቋማት ለነሱ መፍትሄ ይሆናል ብለን ያመጣነውን የደንበኛን ተሞክሮ enhance የምናደርግበት፣ በከፍተኛ ሁኔታ እንድናሻሽል እድል የሚፈጥርልን system ነው ማለት ነው። በዚህ ሂደት እንግዲህ እየሄድን የኩባንያን ወጪ እንቀንሳለን፣ ተወዳዳሪነትን እናረጋግጣለን ማለት ነው። ለደንበኞች፣ ለተቋማት ከደንበኞቻቸው ጋር ያላቸውን ግንኙነት በማሳለጥ የደንበኛን loyalty ለማሳደግ ከፍተኛ የሆነ አስተዋጽኦ ይኖረዋል ማለት ነው። ስለዚህ ምናልባት ምንድን ነው ይዞልን የሚመጣው ከባለፈው system አንጻር ምንድን ነው ለሚለው አለፍ አለፍ ብዬ የጠቀስኳቸው ነገሮች በተለይ እንደኛ አይነት ተቋም የ contact center ኡ ቅሬታ ለመቀበል ብቻ ሳይሆን በቀጥታ ደንበኛውን አዳዲስ አገልግሎት ወይም ነባርም አገልግሎት ለመሸጥም ጭምር ይረዳናል ማለት ነው። Cross sell upsell የምንለው በኢንተርፕራይዝ ቋንቋ ለቅሬታ ብቻ ሳይሆን empower ያደርጋቸዋል ስንል በምክንያት ነው። ከዛ ባለፈ ልናስተናግድበት የምንችል የደንበኞችን አስተያየት ከመቀበል ባለፈ ምርት፣ አገልግሎት በቀጥታ ኦንላይን ልትሸጡበት የምትችሉበት platform ነው ማለት ነው። ይሄ ከፍተኛ የሆነ ጠቀሜታ አለው።
ቴክኖሎጂው ቀደም ሲል አገልግሎት ሲሰጥ ከነበረው የጥሪ ማዕከል የተቀላጠፈና ዘመናዊ እንደሆነም ነው የተገለጸው። እንደ ስራ አስፈጻሚዋም ገለጻ መሰል አገልግሎቶች ሀገሪቱ እየገነባች ለምትገኘው የዲጂታል ኢኮኖሚ የራሱ አስተዋጽኦን ያበረክታልም ብለዋል።
የቴሌኮም አገልግሎት ውበቱና ኃይሉ በርካታ ማህበረሰብን ተጠቃሚ ለማድረግ ማስቻሉ ነው። በገጠር በከተማ ያለውን ሁሉ፣ በዝቅተኛ የኑሮ ደረጃ ላይ ያለውን እንደዚሁም በከፍተኛ ያለውን የመንግስት ተቋማት፣ የግል ተቋማት፣ የንግድ ድርጅት እንደዚሁም ሰብአዊ ድርጅት ሁሉንም ማካተት የሚችልበት፣ ገበሬውን፣ ተማሪውን፣ ወጣቱን፣ ሴቱን ሁሉ ማካተት የሚችልበት ነው። አካታችነትን ለማረጋገጥ ሁነኛ መድኃኒት ነው ብዬ ነው እኔ እማምነው የቴሌኮም ዘርፉን በተለይ ደግሞ የሞባይል አገልግሎት። ለዚህም ነው አሟጠን ልንጠቀምበት አቅሙን ይገባል። Digital transformation of Ethiopia ልናፈጥንበት የምንችልበት ትልቅ መፍትሄ በእጃችን ላይ አለ ብለን የምናምነው ማለት ነው። ያለውን አሁን ላይ እየመራን ያለውን ኢኮኖሚ ማሳለጥ፣ ውጤታማነቱን ማረጋገጥ፣ ምርታማነትን ማሳደግ ብቻ ሳይሆን አዲስ ኢኮኖሚም ለመፍጠር እድል ይፈጥርልናል። ዲጂታል ኢኮኖሚ ስንል እንግዲህ digital transformation ኑ ከምርት አገልግሎት እስከምናደርስበት ድረስ ያለውን እነዚህን እንግዲህ ሰንሰለቶች ማሳለጥ፣ ውጤታማ ማድረግ፣ ወጪ ቆጣቢ በሆነ መንገድ ተግባራትን በማከናወን ማህበረሰባችን የተሻለ ተጠቃሚ እንዲሆን፣ አጠቃላይ የሰው ልጅ ኑሮ የዕለት ተዕለት ኑሮ እንዲቀልለት ለማድረግ ነው። ዲጂታል ኢትዮጵያን እውን ከምናደርግባቸው መፍትሄዎች መካከል አንዱ የሆነውን contact center ኣችንን የአገልግሎት መስጫ ማዕከላችን የምናሳልጥበትን ነው ይዘንላችሁ የመጣነው።
ኢትዮ ቴሌኮም በዓለም ላይ የቴሌኮም አገልግሎት ከሚሰጡ 780 ኦፕሬተሮች መካከል 23ኛ እንዲሁም ከአፍሪካ ደግሞ ከናይጄሪያ ቀጥሎ በሁለተኛ ደረጃ ይገኛልም ተብሏል።
ሙስናና የመልካም አስተዳደር ችግሮችን በዘላቂነት ለመከላከል የሚያግዝ አገር አቀፍ የትብብር ማዕቀፍ ስምምነት ተፈረመ። ሙስናና የመልካም አስተዳደር ችግሮችን በዘላቂነት ለመከላከልና ተጠያቂነትን ለማስፈን የሚያግዝ አገር አቀፍ የትብብር ማዕቀፍ ስምምነት በፌዴራል እንዲሁም በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ያሉ የስነ ምግባርና ጸረ ሙስና ኮሚሽኖች መካከል ተፈርሟል። ስምምነቱ በዋናነት ተቋማቱ የጋራ የትኩረት አቅጣጫዎችን በመለየት የጸረ ሙስና ስራዎችን በተደራጀ አግባብ እንዲያከናውኑ የሚያግዝ ነው ተብሏል። ከዚህ አኳያ ስምምነቱ መንግስት የሙስናና የመልካም አስተዳደር ችግሮችን ለመከላከልና ተጠያቂነትን ለማረጋገጥ ያወጣውን የቀይ መስመር መመሪያ መሰረት አድርጎ የተዘጋጀ ነው። የፌዴራል ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ በዚሁ ጊዜ እንዳሉት የሙስና ወንጀሎች ከጊዜ ወደ ጊዜ በረቀቀ መልኩ እየተፈጸሙ ከመሆኑ ጋር ተያይዞ ቅንጅታዊ አሰራር አስፈላጊ መሆኑን ተናግረዋል። በመሆኑም ከፌዴራል ጀምሮ በሁሉም ክልሎች ያለ ተጠሪ ተቋማት ወጥ የሆነ አሰራርን በመዘርጋት ህዝቡንና መገናኛ ብዙሃንን ባሳተፈ መልኩ ሙስናን መከላከልና ተጠያቂነትን ማስፈን ይጠበቅባቸዋል ነው ያሉት። ስምምነቱ ጉዳዩን በሚመለከት ቅንጅታዊ አሰራሮችን እንደሚያጎለብትም ተናግረዋል። በተለይም ግንዛቤ ማስጨበጥ ስራዎች ላይ ትኩረት በማድረግ እንደሚሰራ ጠቅሰው ከዚህ አኳያ ህብረተሰቡ የሚጠበቅበትን ትብብር እንዲያደርግም ጥሪ አቅርበዋል። በተጨማሪም በዘርፉ ከሚሰሩ የሲቪል ማህበረሰብ ድርጅቶች፣ ከሃይማኖትና ከባህል ተቋማት ጋር በመሆን የማህበረሰብ ግንዛቤን ለማስፋት የትብብር ማዕቀፉ በእጅጉ እንደሚያግዝ አብራርተዋል። ሙስናና የመልካም አስተዳደር ችግሮችና ተጽዕኖዎች ላይ የሚያተኩሩ ጥናቶችን በሁሉም ዘርፎች በማካሄድ ዋና ዋና ጉድለቶችን በመለየት እንደሚያግዝም ጠቁመዋል። የጸረ ሙስና የክልል ቅርንጫፍ ኮሚሽነሮች በበኩላቸው ስምምነቱ የሙስናና የመልካም አስተዳደር ችግሮችን በዘላቂነት ለመከላከል ሚናው የጎላ መሆኑን ተናግረዋል ሲል ኢዜአ ዘግቧል። በተለይ ወጥ የሆነ የአሰራር መመሪያ በመዘርጋት ቅንጅታዊ አሰራር እንዲኖር ያግዛል ነው ያሉት።
ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት የሚቃወም ሰልፍ በብራስልስ ሊካሄድ ነው። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት የሚቃወም ሰልፍ የፊታችን ሐሙስ በቤልጅየም ብራስልስ ሊካሄድ መሆኑን ዲፌንድ ኢትዮጵያ አስታውቋል። በሰልፉ ላይ በቤልጅየም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች የሚሳተፉበት መሆኑ ታውቋል። የሰልፉ ዓላማ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት በመቃወም ነባራዊ እውነታውን ለዓለም ማህበረሰብ ማሳወቅ መሆኑን የዲፌንድ ኢትዮጵያ የብራስልስ አስተባባሪ ኤፍሬም ዘውዱ ገልጸዋል። በመሆኑም የተቃውሞ ሰልፉ ሐሙስ ዕለት በቤልጅየም ሰዓት አቆጣጠር ከቀኑ 7 ሰዓት እስከ 10 ሰዓት ይካሄዳል ብለዋል። በቤልጅየም ፓርላማ፣ በአሜሪካ ኤምባሲና ሌሎችም ትልልቅ የመንግስት ተቋማት አካባቢ ሰልፉ የሚከናወን መሆኑንም ጠቁመዋል። በሰልፉ በኢትዮጵያ ላይ የሚደረገውን ጫና የሚያወግዙ መልእክቶች እንደሚተላለፉበትም ተገልጿል። ሀገራት በኢትዮጵያ ላይ የሚያደርጉትን ጫና እንዲያቆሙና እጃቸውን እንዲያነሱ የሚያስገነዝቡ መፈክሮች በሰልፈኞቹ እንደሚንጸባረቁ አስተባባሪው መናገራቸውን ኢዜአ ዘግቧል። የኢትዮጵያ አየር መንገድ ቦይንግ 787 ድሪም ላይን አውሮፕላን ያስገባበትን 10 ዓመት አክብሯል። ያሬድ እንዳሻው ዝርዝር አለው።
ከአፍሪካ ተወዳዳሪ የማይገኝለት የኢትዮጵያ አየር መንገድ ለኢትዮጵያውያን ኩራት ከሆነ ዓመታትን አስቆጥሯል። አየር መንገዱ በገቢም ሆነ በቴክኖሎጂ ከአፍሪካ ቀዳሚ አየር መንገዶች ውስጥ አንዱ እንደሆነ ተመላክቷል። አሁን ላይ የኢትዮጵያ አየር መንገድ የቦይንግ 787ን ምርት ወደ ሀገር ውስጥ ያስገባበትን 10ኛ ዓመት እያከበረ ይገኛል። የኢትዮጵያ አየር መንገድ የቦይንግ 787 አውሮፕላንን ወደ ሀገር ውስጥ በማስገባትና አገልግሎት ላይ በማዋል ከአፍሪካ ቀዳሚ ሲሆን በዓለም አቀፍ ደረጃ ደግሞ ከጃፓን በመቀጠል በሁለተኛ ደረጃ ላይ እንደሚገኝ ለመገናኛ ብዙሃን ማብራሪያ የሰጡት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ገልጠዋል።
እንግዲህ በአውሮፓውያን ዘመን አቆጣጠር ነሐሴ 2012 የኢትዮጵያ አየር መንገድ የቦይንግ 787 የሚባለውን አውሮፕላን ለመጀመሪያ ጊዜ ወደ ኢትዮጵያ ያስገባበት ጊዜ ነው። በዛሬው ዕለት የምናከብረው 10ኛ ዓመት የዚህን አውሮፕላን ወደ ኢትዮጵያ የመግባት 10ኛ ዓመት በዓል ነው። ይህ አውሮፕላን እጅግ ዘመናዊ ቴክኖሎጂ ተጠቅሞ የተሰራ አውሮፕላን ነው። ለእኛ ለአየር መንገዶች በከፍተኛ ደረጃ ወጪን የሚቀንስ፣ ለመንገደኞቻችን ደግሞ የተሻለ ምቾት የሚሰጥ አውሮፕላን ነው። ይህን አውሮፕላን ከ10 ዓመት በፊት የኢትዮጵያ አየር መንገድ ወደ ኢትዮጵያ ሲያስመጣ ለአፍሪካ የመጀመሪያ፣ በዓለም ደግሞ ሁለተኛው አየር መንገድ፣ ከጃፓን ቀጥሎ ሁለተኛው ሀገር ናት ኢትዮጵያ። በአየር መንገድ ደረጃ ሶስተኛው አየር መንገድ ነበር። ይሄ እንግዲህ የሚያሳየው የኢትዮጵያ አየር መንገድ ሁልጊዜም በአየር ትራንስፖርት ውስጥ በአፍሪካም ቀዳሚውን ሚና የሚጫወት፣ በዓለም አቀፍ ደረጃም ከቀዳሚዎቹ አንዱ መሆኑን ያሳያል።
አየር መንገዱ አሁን ላይ ወደ 130 ሀገራት እየበረረ እንደሚገኝ የተገለጠ ሲሆን የ140 አውሮፕላኖች ባለቤት እንደሆነም አቶ መስፍን አመላክተዋል።
ዛሬ የኢትዮጵያ አየር መንገድ ወደ 130 መዳረሻዎች ይበራል። የአውሮፕላኖቹ ብዛት 140 ደርሷል። የምናጓጉዛቸው መንገደኞች በኮቪድ ምክንያት ቀንሶ ነው እንጂ ከ3 ዓመት በፊት 12 ሚሊዮን ደርሰን ነበር። በዚህ ዓመትም 12 ሚሊዮን ሙሉ እንደርሳለን ብለን እናስባለን። ከ10 ዓመት በፊት ካየኸው የአውሮፕላኖቻችን ብዛት ትክክል ባላስታውሰውም 50 ወይ 60 ቢሆን ነው። የምንበርባቸውም ዛሬ ከምንበረው ግማሽ ቢሆኑ ነው። ባለፉት 10 ዓመታት በከፍተኛ ደረጃ አየር መንገዱ አድጓል። በመዳረሻዎችም ብዛት፣ በመንገደኛም ብዛት፣ በምናገኘው ገቢም ስናየው እጅግ እጅግ በጣም በፍጥነት አድጓል እና እነዚህ አውሮፕላኖች ለዚህ እድገታችን እና ትርፋማነታችን ወሳኝ ሚና ተጫውቷል።
ተቋሙ ካሉት 140 አውሮፕላኖች ውስጥ 90 የሚሆኑት ቦይንግ ሰራሽ ስለመሆናቸው የገለጡት ዋና ስራ አስፈጻሚው ከነዚህ 90ዎች ውስጥ ደግሞ 27 የሚሆኑት ደግሞ የቦይንግ 787 ምርት እንደሆኑም አቶ መስፍን ለመገናኛ ብዙሃን በሰጡት ማብራሪያ አንስተዋል።
ዛሬ 140 አውሮፕላኖች አሉን። ከነዚህ መሃል 90ዎቹ ቦይንግ ሰራሽ ናቸው። ከ90ዎቹ መሃል 27ቱ ቦይንግ 787 ድሪም ላይነር የምንላቸው አውሮፕላኖች ናቸው። ሁለት ትዕዛዝ ላይ ያሉን በሚቀጥለው አንድ ዓመት ውስጥ ይገባሉ። ያኔ 29 ይደርሳል። አየር መንገዱ አሁንም እያደገ ስለሆነ እያየን ተጨማሪ አውሮፕላኖች እናዝዛለን። አሁን የተናገርኩት ስለ 787 ነው። ግን በአጠቃላይ ትዕዛዝ ላይ ያሉን አውሮፕላኖች 36 ናቸው። ሌሎች ሞዴሎችም ትዕዛዝ ላይ ያሉ፣ ከነዚህ መሃል ሁለቱ ብቻ ናቸው ቦይንግ 787።
የኢትዮጵያ አየር መንገድ ከጊዜ ወደ ጊዜ ራሱን በገንዘብ፣ በቴክኖሎጂና በሰው ኃይል እያሳደገ ያለ ትልቅ ሀገር በቀል ተቋም ሲሆን ለበርካቶች የአፍሪካ አየር መንገዶችም ተምሳሌት የሆነ አየር መንገድ መሆኑ ይታወቃል።
ኢንዱስትሪ ሚኒስትር አቶ መላኩ አለበል ቶዮታ ኩባንያ በኢትዮጵያ ውስጥ ኢንቨስት እንዲያደርግ በተለይም በአውቶሞቢል መገጣጠም ላይ እንዲሰማራ ለኩባንያው ከፍተኛ አመራሮች ጥያቄ አቀረቡ። በኢንዱስትሪ ሚኒስትር አቶ መላኩ አለበል የተመራ የልዑኩ ቡድን የኢትዮጵያ ታምርት ሀገራዊ ንቅናቄን በጃፓን ለማስተዋወቅ ወደ ጃፓን ተጉዟል። ኢንቨስትመንትን ለመሳብና የተጀመረውን የኢትዮጵያ ታምርት ሀገራዊ ንቅናቄን እውን ለማድረግ በጃፓን ሀገር ከሚገኙ የልማት አጋሮች ጋር ውይይቶችና የተቋማት ጉብኝት ተደርጓል። በውይይቱም ቶዮታ ኩባንያ በኢትዮጵያ ውስጥ ኢንቨስት እንዲያደርግ በተለይም በአውቶሞቢል መገጣጠም ላይ እንዲሰማራ ለኩባንያው ከፍተኛ አመራሮች ጥያቄ አቅርበዋል። ኩባንያውም ጥያቄውን በመቀበል ኢንቨስት ለማድረግ ፍላጎት እንዳለው አሳይቷል። የቶዮታ ኩባንያ አውቶሞቢል የኢንዱስትሪ ምርታማነትን ለማሳደግ የሚያስችሉ ስልጠናዎች ላይ በጋራ ለመስራት ከስምምነት ተደርሷል። በተጨማሪም በስራ ጉብኝቱ የጃፓን ኢንዱስትሪዎች ቀጣይነት ያለው የምርታማነት፣ የጥራትና ተወዳዳሪነት ባህል እንዴት ማዳበር እንደቻሉና የምርታማነት ባህል በማዳበር ሂደት ከፍተኛ ሚና የነበራቸው የጃፓን ምርታማነት ማዕከል፣ የጃፓን ሳይንቲስቶችና መሐንዲሶች ማህበር JUSE እንዲሁም የቶዮታ ኩባንያ ተቋማትን በመጎብኘት ልምድ መውሰድ ተችሏል። በኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ የተመራ ልዑክ በህንድ አፍሪካ የመከላከያ ኃይል ውይይት ላይ በጉጅራት እየተሳተፈ ነው። ዶክተር አብርሃም ውይይቱ ኢትዮጵያና ህንድ በቀጣይ በመከላከያው ዘርፍ አጋርነታቸውና ትብብራቸውን ለማጠናከር መደላደል እንደሚፈጥርም ገልጸዋል። ኢትዮጵያ ከህንድ የቀረበላትን የተሳትፎ ግብዣ ሀገራቱ በቀጣይ በመከላከያ ኢንዱስትሪ ቴክኖሎጂና ልማት በትብብር ለመስራት የሚያስችላቸው መንገድ የከፈተ መሆኑን የተናገሩት ሀገራቱ የመከላከያ ጦራቸውን አቅም ለማጎልበት በጥምረት ለመስራትና አዳዲስ የትብብር መስኮችን ለማማተር ያስችላል የሚል እምነት እንዳላቸውም አንስተዋል። ኢትዮጵያ በሳይበር መከላከያ፣ በባህር ኃይልና ደህንነት እንዲሁም ሽብርተኝነትን መከላከል ላይ ከህንድ ጋር በጥምረት መስራት እንደምትፈልግም ነው ሚኒስትሩ የተናገሩት። የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይ የህንድ መንግስት ለእርሳቸውና ለልዑካቸው ለቀረበላቸው ግብዣ እንዲሁም ለተደረገላቸው ደማቅ አቀባበል አመስግነዋል። የህንድ መከላከያ ሚኒስትር ራጃናት ሲንግ በውይይቱ ላይ የተገኙትን ተሳታፊዎች አመስግነዋል። ህንድ ከአፍሪካ ሀገራት ጋር ያላትን ትብብር ለማሳደግ ቁርጠኛ መሆኗንም የህንድ መከላከያ ሚኒስትሩ አረጋግጠዋል የተባለው ዶክተር አብርሃም በላይ በአፍሪካ ህንድ እንዲሁም በኢትዮ ህንድ የመከላከያ ጦር ትብብር ላይ ምልከታቸውን ማጋራታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።
ምንጮች ወዳገኘናቸው መረጃዎች እናልፋለን። የተባበሩት መንግስታት ድርጅት ዓለም አቀፉ ማህበረሰብ የድህነት ቅነሳ ላይ እንዲረባረብ ጠየቀ። ዋና ጸሐፊው ይህን ቀን እያከበርን ባለበት ወቅት ዓለማችን ከነበረችበት የእድገት ደረጃ ወደ ኋላ እየተጓዘች መሆኑን ልንክደው የማንችለው መራር እውነት ነው ብለዋል። የኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥና ጦርነት ሚሊዮኖችን ለድህነትና ለከፋ ድህነት እንዲዳረጉ ምክንያት መሆናቸውን አመላክተዋል። አንቶኒዮ ጉተሬዝ በዓለም ወቅታዊ ሁኔታ በማደግ ላይ ያሉ ሀገራት በኢኮኖሚ ይበልጥ መጎዳታቸውንና እየተጎዱ መሆናቸውንም ገልጸዋል። ከዚህ አንጻርም እንዲያገግሙ ድጋፍ ማድረግና የብድር እፎይታ ጊዜ ማመቻቸት ይገባል ነው ያሉት። ዘላቂ ልማት ግቦች ተብለው የተቀመጡት ዝርዝር ተግባራትም በወረቀት ደረጃ ብቻ ሰፍረው እንዳይቀሩ ወደ ተግባር መለወጥ እንዳለባቸው አስገንዝበዋል። ዓለም አቀፉ የድህነት ቅነሳ ቀን መርሃ ግብር ከመቼውም በላይ ለዓለም አቀፉ ማህበረሰብ የማንቂያ ደውል ነው ያሉት ዋና ጸሐፊው ሁሉም በጤና፣ ስራ፣ ስርዓተ ጾታ፣ የማህበረሰብ አገልግሎት፣ የምግብ አቅርቦትና የትምህርት ስርዓተ ለውጥ ላይ ተደግፎ በፍጥነት ሰው ተኮር መፍትሄ ላይ እንዲረባረብ ጠይቀዋል። ታዳጊ ሀገራት ወደ አረንጓዴ ኢኮኖሚና ታዳሽ የኃይል አማራጭ እንዲያድጉም ሽግግር መደገፍ እንደሚገባም አመልክተዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ጥያቄውን ያቀረቡት በተከበረው ዓለም አቀፍ የድህነት ቅነሳ ቀን ላይ መሆኑን ሺንዋ ዘግቧል። ሩሲያና ዩክሬን ከፍተኛ ነው ያሉትን የእስረኛ ልውውጥ ማድረጋቸውን አስታወቁ። ሩሲያ 108 ሴት የዩክሬን ወታደሮችን ስትለቅ፣ ዩክሬን ደግሞ በአብዛኛው ሲቪል የሆኑ 110 ሩሲያውያን በምትኩ መልቀቋን የሩሲያ መከላከያ ሚኒስቴር አስታውቋል። ከ108ቱ የዩክሬን ሴት ወታደሮች ውስጥ ሁለቱ ወደ ዩክሬን መመለስ አለመፈለጋቸውንም ነው ሚኒስቴሩ የገለጸው። በእስረኛ ልውውጡ ካለፈው የካቲት ወር ጀምሮ በዩክሬን ታስረው የነበሩ 72 የሩሲያ መርከበኞችም ወደ ሀገራቸው መመለሳቸው ተዘግቧል። ከዩክሬን ተለቀው ለተመለሱ ሩሲያውያን ተገቢ የሕክምናና የስነ ልቦና ድጋፍ እንደሚደረግላቸው ሚኒስቴሩ ገልጿል። ዩክሬን በበኩሏ የእስረኛ ልውውጡ በተለያዩ የሩሲያ ክፍሎችና በሩሲያ ቁጥጥር ስር በሆኑ የዩክሬን ግዛቶች ታስረው የነበሩ 30 ወታደሮችንና መርከበኞችን ጭምር ያካተተ መሆኑን ገልጻለች። ሁለቱ ሀገራት ባለፈው ሐሙስም የ20 ወታደሮች ልውውጥ ማድረጋቸውን አርቲ ዘግቧል። አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን ጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 11 ከፍተኛው 24 ከፊል ደመናማ፣ ባህር ዳር ዝቅተኛው 13 ከፍተኛው 28 ከፊል ደመናማ፣ ድሬዳዋ ዝቅተኛው 17 ከፍተኛው 34 ከፊል ደመናማ፣ ሐረር ዝቅተኛው 14 ከፍተኛው 27 ከፊል ደመናማ፣ ጋምቤላ ዝቅተኛው 21 ከፍተኛው 35 ዝናባማ፣ አሶሳ ዝቅተኛው 16 ከፍተኛው 27 ዝናባማ፣ ሐዋሳ ዝቅተኛው 16 ከፍተኛው 29 ዝናባማ፣ መቀሌ ዝቅተኛው 11 ከፍተኛው 24 በአብዛኛው ፀሐያማ፣ ሰመራ ዝቅተኛው 17 ከፍተኛው 38 በአብዛኛው ፀሐያማ፣ ጅግጅጋ ዝቅተኛው 11 ከፍተኛው 29 ቀላል ዝናብ ሆኖ እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ጥቅምት 9 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።